Kun amma naatti waa tokko iyyuu hin arganne.
Birrii meeqa baaftee dhufte?
300,000.
ስለ ስደት አምላክ ብላችሁ፣ ስለማምላክ ብላችሁ share share copy link አድርጉለት ለዚህ ለልጅ ሜዳ ወርቋል።
ስደት አምላክ ብላችሁ
የውላችሁ
ነገ እባካችሁን ሜዳ ወድቄያለሁ። እባካችሁን እርዱኝ።
እኛ ያለነው ነዳያን ቤት ነው፣ ኮንትራት ነው። ምንም ማድረግ አንችልም።
የኢትዮጵያ ሕዝብ እርዱኝ እባካችሁ።
እባካችሁ ይሄ ቦታ ፉጄራ ነው፣ ዲባ የሚባል ሰፈር።
ለሀቢባ አድርሱልኝ ይሄን እባካችሁን። ይሄን መልዕክት እናቴ ለፍታ ያሳደገችኝ ወርቆች ሽጬ አረቄ መፍታታ በገንዘብ ፈታ ይዤ ወጥቼ
አታልቅስ አባቴ፣ አታልቅስ የኔ ጌታ፣ ይሄ ቀን ያልፋል።
እየተንገላታ ነው። እርዱኝ እባካችሁን የኢትዮጵያ ሕዝብ።
Hin boo'in gooftaa kiyya, hin boo'in, hin boo'in አባቴ። እማምላክ ታውቃለች፣ አታልቅስ።
Sarratanya eenyu dallaala si fide san hin beektu? Dallaalli si fide sun eenyu?
Beeku beeku.
Lakkoofsa isaa beekta?
Hin hojjetu.
አላህ በቁርአኑ ነግሮናል ምክንያቱን፣ በጎሳ በቀለም ለያይቶ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታዮች እንደምን አላችሁ? በያላችሁበት የአላህ ራህመትና እዝነት አይለያችሁ እያልኩኝ ዛሬም እንደተለመደው በአጭር ቪዲዮ ብቅ ብያለሁኝ። ይህን ቪዲዮ like፣ share ማድረጋችሁን አትርሱ። እንዲሁም like share እያረጋችሁ ለምታበረታቱኝ ውድ የተከበራችሁ የቻናሌ ቤተሰቦች እጅግ አርጌ ነው የማመሰግነው። እንዲሁም ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ መሆናችሁን አትዘንጉ። ዛሬ የመጣሁበትን ቪዲዮ ያው ከመግቢያው ላይ ያያችሁት አጠር ያለ ቪዲዮ እጅግ በጣም ልብ የሚሰብር፣ እውነት ለመናገር ቪዲዮ ብዙ ሰው ያስለቀሰ ቪዲዮ ነው። ይህም ቪዲዮ አይቶ ማያዝን አንድም ሰው አለ ብዬ አልጠብቅም። እጅግ በጣም ያሳዝናል። እኔ መልእክቴ ዱባይ ላሉ ደላሎችን ብቻ ሳይሆን ዱባይ ለምታመጡ ወንድሞቻችሁን፣ ዘመዶቻችሁን ለምታመጡ እህቶቼ ነው መልእክት ማስተላለፍ የምፈልገው። መቼም ሚዲያ ሁላችንም ተጠቃሚ ነን። እያየን ከሌላው መማር ሲገባን እኛ ለሌሎቹ መማሪያ መሆን አግባብ ነው ብዬ እኔ አልወስደውም። ምክንያቱም በየሚዲያው የምናየው የሚያለቅስ የተበደለ ሰው እንጂ ፍትሐዊ ሆኖ ዱባይ በኢትዮጵያ 300 ሺህ ከዛም በላይ ከፍለው መጥተው ምናልባት ከ10 አንድ ወይንም ሁለት የተመቻቸ ስራ አግኝተው ሊሰሩ ይችላሉ። ከዛ በዘለለ ግን ዱባይ የሚመጡ ወንድሞቻችን እንደምታያቸው እንግዲህ እድሜያቸው እጅግ በጣም ትንንሾች ናቸው። 20 ዓመት ራሱ ይሄ መሙላቱን አላሁ አለም። በዚህ ደረጃ ዱባይ አምጥተው በዚህ ደረጃ በሰው ሀገር በማያውቀው ቋንቋ ያውቅ ሙቀቱን አልለመደው ሲያለቅስ ማየት ያማል። ገንዘቡን ከፍሎ ነው የሚመጣው። አንድ ሰው ለደላላ ምን ያህል ብር ከፍሎ እንደሚመጣ ሁላችንም እናውቃለን። ይህም ብር ለደላላ ከፍለው መጥተው በሰው ሀገር በዚህ ደረጃ ከሚያለቅሱ ለምንድን ነው ሀገራቸው ላይ በዚህ ብር ሰርተው የማይለወጡት? ብዙዎቻችሁ እህቶቼ ማለት ነው አዳምጣለሁ live ላይ ለተለያዩ ሰዎች ለደላላ ይሄን ያህል ከፍዬ ወንድሜን ሊያመጣልኝ ተስማምተን እንደዛ አረገኝ የሚሉ እህቶች በጣም በርካታ ናቸው። ታዲያ እኛ ከዛ ከነሱ ካልተማር ለምንድን ነው ራሳችንን ለሰዎች መማሪያ መሆንም የፈለግ ነው? አንድ ስህተት አንድ ሰው ሲሰራ እኮ ያ የሰራው ሰውዬ ብዙ ሰዎች ከዛ ሰውዬ ስህተት ሊማር ግድ ይለዋል እንጂ እሱም ነገ ጧት ሂዶ ያ ሰው የሰራውን ስህተት መስራት ምን ማለት እንደሆነ የራሱ ግራ ገብቶኛል። እና እባካችሁ ዱባይ ስራ አለ እያላችሁ የምታመጡ ወንድሞቻችሁን፣ ዘመዶቻችሁን anyway የምታመጡ እህቶች እባካችሁ እባካችሁ ይህን ቪዲዮ አይታችሁ ቪዛም የጀመራችሁ ካላችሁ ብታቆሙት የተሻለ ነው። ለምንድን ነው እዚህ እያመጣችሁ የምታሰቃዩቸው?
ለምን ያኔ ይህን ያህል ብር ካወጡ ሀገራቸው ሰርተው የማይቀየሩበት እኮ ምንም ምክንያት የለም ብዬ ነው የማስበው። ግዴታ አረብ ሀገር አይደለም ተቀይሮ ሰው መሆን የሚቻለው። አላህ ከፈቀደ ሀገራችንም ላይ ሰርተን መቀየር እንችላለን ብዬ ነው የማስበው እኔና በእንደዚህ አይነት መልኩ እያመጣችሁ አታንከራቷቸው፣ አታስለቅሷቸው በሰው ሀገር። እውነት ለመናገር ዱባይ ያለው የተለየ ነው። ሳውዲ ያው አብዛኛው በባህር ስለሚመጣ ምንም ማድረግ አይቻልም። ተው እንኳ ብትሏቸው አይሰሙም። በባህር ነው የሚመጡት። ብርም ካልተከፈለላቸው ያው እየተቀጠቀጡ ያው ቪዲዮ የሚለቀቀውን እናያለን። ያ ቪዲዮ ሲለቀቅ ደግሞ ሰው ግዴታ ይከፍላል። የሚያስችለው ሰው የለም። ከየትም አምጥቶ ተበድሮ ከየትም አምጥቶ ከፍሎ ባህር ያሻግራል። ዱባይ ደግሞ በአየር ነው የሚመጡት። ቪዛ ተገዝቶላቸው ስራ እናስገባለን ብላችሁ ከደላላ ተስማምታችሁ ብሩን ቅድሚያ ከፍላችሁ በአየር ነው የሚመጡት። ብሩን ቅድሚያ ካልከፈላችሁ ትኬ እንትን ካልገዛችሁላቸው ለደላላ የሚወጣውን ወጪ ሁሉ ካልሸፈናችሁላቸው እናንተ መምጣት አይችሉም። ስለዚህ በእንደዚህ አይነት መልኩ እያመጣችሁ ባታሰቃዩቸው እላለሁኝ። ከዛ በዘለለ ግን ደላላዎቹ ባካችሁ ባካችሁ በየትኛውም ሀገር የምትልኩ ደላሎች እንደው አላህን ብትፈሩ። መቼም የትኛውም ሃይማኖት ሰውን በዚህ ደረጃ አስለቅሱ የሚል የለም። የምትከፈሉት ብር እነዚህን ሰው አምጥታችሁ ጥሩ ቦታ ስራ ልታስጀምሯቸው ነው እንጂ እናንተ ብራችሁን ከወሰዳችሁ በኋላ እነዚህን ሰዎች አምጥታችሁ በማያውቁት ሀገር እዚህ ጥላችሁ በዚህ ደረጃ እኔ ብሩ እንዴት እንደሚዋጣችሁ አላቅም። ኃላፊነት አለባችሁ። የአንድን ሰው ቪዛ ካስጀመራችሁ ያ ሰው የሚፈለገውን ብር ከከፈላችሁ ያንን ሰው አምጥታችሁ ስራ የማስገባት ኃላፊነትና ግዴታ አለባችሁ። እዚህ እያመጣችሁ እየወረወራችሁ እነዚህን ሰዎች ማን ነው የሚያነሳቸው? ማን ነው ትኬት ገዝቶ ወደ ሀገራቸው የሚመልሳቸው? እናንተ ብራችሁን በላችሁ። ብራችሁን ከበላችሁ በኋላ ዘወር ትላላችሁ። ግን ለምን ወላሂ እንደው ሀራም እኔ እንደዚህ እንደላይ ያስለቀሰኝ የለም ቪዲዮውን ሳየው ማለት ነው። እጅግ በጣም ነው እኔ እንጃ። በዚህ ደረጃ እኛ እንደው ተጨካክነን እስከ መቼ ድረስ ነው? እዚሽ ምድር ላይ እኮ ሺህ ዓመት አንኖርም። የሰው እንባ ደግሞ ከባድ ነው። ሰው መበደል ምን ያህል አላህ ዘንድ ዋጋ እንደሚያስከፍል ሁላችንም እናውቃለን። የትኛውም ሃይማኖት ተከታይ እንሁን የትኛውም ሃይማኖት ሰው በድሉ የሰውን ሀቅ ብሎ አይለንም ብሎ የሚያዝም ሃይማኖት የለም። ስለዚህ አላህን ብትፈሩ ፈጣሪያችሁን ብትፈሩ እንደዚህ አይነት ስራ የምትሰሩ ከሆነ በትክክለኛው መንገድ ሀቃችሁን የሚገባችሁን ብር ተከፍሏችሁ እነዚህን ሰዎች አምጥቷችሁ ስራ ብታስጀምሯቸው። ኢትዮጵያዊ እኮ ራሳችሁ ወንድሞቻችሁ ማለት ናችሁ። እንደ ራሳችሁ እስኪ አስቡት። ኧረ ተው ባካችሁ ደላሎች ተው፣ እንደው ተው፣ ሞት አለብን። የእውነት ዛሬ እንሙት ነገ እንሙት አናቅም። ሺህ ዓመት አይኖርም እዚሽ ምድር ላይ እና ባካችሁ ደላሎች ባካችሁ ባካችሁ ባካችሁ። ዱባይ በጣም በጣም ብዙ ልጆች እያለቀሱ ነው። በጣም ብዙ ወንድሞች ናቸው ደግሞ የሚመጡት ወጣቶች ናቸው። እንግዲህ እንደው 20 ዓመት መሙላቱን እኔ አላቅም። ይሄን ልጅ እንግዲህ እዩት። በዚህ ደረጃ በማያውቀው ሀገር እንደዚህ ሲያለቅስ ማየት ያማል። እኛ ወገናችን በዚህ ደረጃ ሲያለቅስ ማየት ካላመመን ምን ሊያመን ይችላል? እንደ ሰውኛ ስናስበው ይሄ ህፃን ልጅ አገር ማያውቀው ሀገር መጥቶ በዚህ ደረጃ ሲያለቅስ እኛ ምንድን ነው የሚሰማን? ምን አይነት ህሊና ነው ያላችሁ እናንተ? በቃ ብራችሁን በላችሁ፣ ይሄን ላይ አምጥታችሁ ዝጣላችሁ። በቃ ኧረ ተው፣ እንደው ጥሩ ነው ወላሂ ግፍ ነው። አላህ ልቦና ይስጣችሁ። የእውነት ነው የምላችሁ። ይሄ ልጅ አሉ እኮ ብዙ ሚዲያ ያላያቸው ናቸው እንጂ በጣም ብዙ አሉ በዚህ ደረጃ የሚያለቅሱ ስራ አጥተው የተቀመጡ በየቤቱ ብዙ ነገር አለ። እያመጣችሁ እዚህ እያጎራችሁ ስራ የላት ታስቀጥሯቸው። ለምን በዚህ ደረጃ በገዛ ዜጋችሁ ትጫወታላችሁ? ብር እኮ አላቂ ነው። ይህ ህሊና የሚባል ነገር አለ። እውነት ሰው በድሎ እንቅልፍ አይወስድንም።
እንዴት ነው እንቅልፍ የሚወስዳችሁ? የሰው እንባ እንዴት እንቅልፍ ያስወስዳችኋል? ገንዘቡስ ብሩስ እንዴት ጥሟችሁ ትበሉታላችሁ? ግፍ ነው ወላሂ ግፍ ነው። እኔ እንጃ በጣም ነው የሚያሳዝነው ይሄ ልጅ። እንግዲህ አላህ ይድረስለት። ሌሎቻችሁም እንግዲህ አላህ ይድረስላችሁ። በየቦታው የምትሰቃዩ ብዙ አላችሁና እኔ ቃላት ነው ያነሰኝ የእውነት። ይህም ቪዲዮ ትናንት በየሚዲያው ሲንሸራሸር ሁላችንም አይተናል። አልቅሰን ከንፈራችንን መጠን ያለፍን ብዙዎች አለንና እባካችሁ እባካችሁ ደላሎች፣ ከደላሎች ባሻገር ደግሞ ወንድም እህት፣ አጎት እያላችሁ ለደላላ ብር እየከፈላችሁ የምታመጡ እህቶቼ ከዚህ ድርጊታችሁ ልትቆጠቡ ይገባል። እባካችሁ አቅም ካላችሁ በምትልኩበት ቪዛ በሚገዙበት ብር የሆነ ነገር እንዲሰሩ ልታበረታቷቸው ነው እንጂ የሚገባው ግዴታ ወደ ዱባይ መምጣት አለባቸው ብላችሁ መወሰንም ማበረታታትም የለባችሁም። ይሄን ስራ እንዴ ዛሬ አንዱ ካለቀሰ ነገ ሌላኛውም አልቃሽ ነው። በቃ ይህንን ማወቅ መቻል አለባቸው። እንደነዚህ አይነት ቪዲዮ ደግሞ ስታገኙ እንመጣለን ብሎ የሚያስቸግር ወንድም፣ አጎት፣ ልጅ ካላችሁ ቪዲዮውን ላኩላቸው። እየመጡ እየሰሩ አይደለም፣ እየተሰቃዩ እየተመለሱ። ስንቱ ሰው ነው ትኬት ተቆርጦ የተሸኘው ወደ አገሩ ስራ ሳይሰራ ቪዛ የተገዛበትን ብር ሳይከፍል። ስለዚህ ከአንዱ አንዱ መማርም አንዳንዴ ብልህነት ነው ብዬ አስባለሁኝ። ይህን ወንድማችን እንግዲህ አላህ ያድረስለት፣ አላህ ይጠብቀን ከእንደዚህ አይነት ሙሲባ። ይህን ቪዲዮ like፣ share ማድረጋችሁን አትርሱ። والسلام عليكم ورحمة الله وبركاته።